ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢነል ሐምደሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩህ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና መን የህዲሂላሁ ፈላ ሙዲለ ለሁ ወመን ዩድሊል ፈላ ሃዲየ ለሁ ወአሽሀዱ አን ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ሱመ ሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ኻተመ ነቢይን ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። ውድና የተከበራችሁ የቻናላችን ተከታታዮች፣ ታላቁን የረቢዕ ወር ምክንያት በማድረግ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። ዛሬ ከኔ ጋር የምናደርገው ቆይታ ስለ ረሱል ሰለላሁ ዐለይሂ ወሰለም ውጫዊ ገጽታ ወይም ደግሞ አካላዊ ገጽታቸው ምን ይመስላል የሚለውን ባጭሩ ለመቃኘት እንሞክራለን። ይህንን ምስል ከሳች የሆነ ፕሮግራም ወይም ደግሞ ምስል ከሳች የሆነ አጠር ያለ ቆይታ እንደምትጠቀሙበትና በደስታ እንደምታሳልፉት ተስፋ አደርጋለሁኝ። ስለ ረሱል ሰለላሁ ዐለይሂ ወሰለም ውጫዊ ገጽታ ስንመለከት ረሱል ሰለላሁ ዐለይሂ ወሰለም ቁመታቸው በጣም ረዥምም ያልሆነ በጣምም ደግሞ አጭር ያልሆኑ መካከለኛ ቁመት ያላቸው ሲሆን ጸጉራቸው ደግሞ በጣም ሸካራ ያልሆነ እንዲሁም ደግሞ በጣም ለስላሳ ያልሆነ በመካከለኛ ደረጃ የሚገኝ፣ ከጆሯቸው ትንሽ ወረድ ብሎ ግን ደግሞ ትከሻቸው ላይ ያልወደቀ በጣም ሳቢና ማራኪ የሆነ ጸጉር ነበር የነበራቸው ረሱል ሰለላሁ ዐለይሂ ወሰለም። የፊታቸውን ሁኔታ ስንመለከት ፊታቸው በጣም ይሄ ክብ የሚባል አይነትም ያልሆነ ወይም ደግሞ ይሄ አራት ማዕዘን ያልሆነ ብቻ ሳቢ የሆነ በጣም ውብ የሆነ መልክ ነበር የነበራቸው። የአይናቸው የውስጥ ክፍሉ በጣም ነጭ የሆነ፣ ጥቁሩ ደግሞ በጣም ጥቁር የሆነ፣ ይሄ ቅንድባቸው ወይም ደግሞ የአይን ሽፋሽፍታቸው በጣም ረዥም፣ በቃ እንዴት ነው ቃላት ያጥራል መሰለኝ አንዳንድ ጊዜ፣ እና የአይን ቅንድባቸው የታጠፈ ግን ደግሞ እዚህ ጋር ያልተጋጠመ የሆነ በጣም ውብ የሆነ ተክለ ሰውነት ወይም ደግሞ ውብ የሆነ physical expression አላቸው። ትከሻቸው ሞላ ያለ ወይም ደግሞ ትከሻቸው እኩል የሆነ፣ ረሱል ሰለላሁ ዐለይሂ ወሰለም በሚናገሩበት ሰዓት ላይ ተደማጭ፣ ቃላትን በጣም የማያስረዝሙ በጣምም የማያሳጥሩ፣ መናገር የፈለጉትን መልእክት ወዲያውኑ በጣም ጥበብ በተሞላበት መንገድ ማስተላለፍ የሚችሉ፣ በሚያዙበት ሰዓት ላይ ሰሓቦች የእሳቸውን ትዕዛዝ ለመፈጸም ያላቸው እንትን ያላቸው ጉጉት ወይም ደግሞ ያላቸው ስሜት ረሱል ሰለላሁ ዐለይሂ ወሰለም የነበራቸውን ሞገስና ክብር ውበት፣ ጠቅላላ ውበት ከምንገልጽበት አንዱ ነው ማለት ነው። ከሩቁ ላያቸው ሞገሳቸው በጣም ነው የሚስበው። ቀርቦ ደግሞ ለሚመለከታቸው ደግሞ ቁንጅናቸው በጣም ልብ ውስጥ የሚገባና በጣም አስደናቂ የሆነ ቁንጅና አላቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲሁም ከጀርባቸው ሆኖ ለሚያናግራቸው ሰው ልክ አሁን እኛ በዘመናችን እንደምናደርገው ፊታቸውን ብቻ ሳይሆን ሙሉ ሰውነታቸውን ዞረው ለሰውየው ያላቸውን ክብርን በመግለጽ በቃ መልካም የሆነ ነገርን በማስተላለፍ ነበረ የሚያሳልፉት። አነስ ቢን ማሊክ በዘገቡት ሐዲስ አንድ ቀን ማታ ላይ ወጣሁኝ ይላሉ እና ጨረቃ በጣም ሙሉ ሆና በጣም ተውባ ነበር እና ረሱል ሰለላሁ ዐለይሂ ወሰለም እስኪ ከጨረቃና ከረሱል ሰለላሁ ዐለይሂ ወሰለም ማን ያምራል የሚለውን ነገር ለማወዳደር ሞከርኩኝ ይላሉ። ጨረቃን አየኋትኝ ረሱልን አየሁኝ፣ ጨረቃን አየሁኝ ረሱልን አየሁኝ፣ ጨረቃን አየሁኝ ረሱልን አየሁኝ እና መጨረሻ ላይ ግን ባላህ እምላለሁኝ ረሱል ሰለላሁ ዐለይሂ ወሰለም ከዛች ከምታምር ሙሉ ጨረቃ የበለጠ በጣም ውብ እና በጣም ቆንጆ ናቸው ብለው የዘገቡት ሐዲስ አለ። እንዲሁም ደግሞ ሌሎች ሰሓቦች ብዙ ጊዜ በሚናገሩበት ሰዓት ላይ ከረሱል ሰለላሁ ዐለይሂ ወሰለም ጋር በምንቀመጥበት ሰዓት ላይ ሁለት የተለያዩ ግራ የሚያጋቡ ስሜቶች ይሰሙናል ይላሉ። አንደኛው ስሜት ምንድነው? ለረሱል ካላቸው ፍቅር የተነሳ ወይም ደግሞ ከረሱል ጋር በነበራቸው ጥብቅ ግንኙነት የተነሳ ረሱል ሰለላሁ ዐለይሂ ወሰለምን ቀና ብለው ለማየት ይፈልጋሉ። ይሄ አንደኛው ስሜት ነው፣ ያላቸው ፍቅር ያላቸው መሐባ ማለት ነው። ሁለተኛው ስሜት ምንድነው? ቀና ብለን ልናያቸው ስንሞክር ግን የረሱል ሞገሳቸው ወይም ደግሞ ፊታቸው ላይ ያለው ውበታቸው ድጋሚ ደግሞ አንገታችንን እንድንደፋ ያደርገናል ብለው እንትን ይላሉ እና ይሄን ሁለት የተለያዩ የተዘበራረቁ ስሜቶች ያስተናግዱ ነበር ማለት ነው ሰሓቦች። እንዲሁም ደግሞ አምር ኢብኑል ዓስ በዘገቡት ሐዲስ ምን ከረሱል ሰለላሁ ዐለይሂ ወሰለም ጋር በጣም ብዙ መቀማመጦች እንዲሁም ደግሞ በጣም ብዙ የሆኑ ሙሐደራዎች ወይም ደግሞ ጀልሳዎችን ተቀምጫለሁኝ ይላሉ። ግን እስካሁን ድረስ ስለ ረሱል ሰለላሁ ዐለይሂ ወሰለም ፊዚካላዊ ሁኔታ ወይም ደግሞ አካላዊ ሁኔታ አብራራ ብትሉኝ እስካሁን ድረስ ማብራራት አልችልም። ምክንያቱም ከረሱል ሰለላሁ ዐለይሂ ወሰለም ጋር የነበረው ፍቅር፣ ለረሱል ሰለላሁ ዐለይሂ ወሰለም የነበረው ክብር ረሱል ሰለላሁ ዐለይሂ ወሰለም ቀና ብለው እንኳን እንዳያዩ ያደርጋቸው ነበረ ማለት ነው። በአጠቃላይ ረሱል ሰለላሁ ዐለይሂ ወሰለም አንዳንድ ሙሐዲሶች ወይም ደግሞ አንዳንድ ዑለሞች እንዳሉ ጠቅላላ ውበታቸው ረሱል ሰለላሁ ዐለይሂ ወሰለም ሙሉ በቃ ነቢይ ከነቢይነታቸው ጨምሮ ሙሉ ረሱል ሰለላሁ ዐለይሂ ወሰለም ውበታቸው ከዩሱፍ ዐለይሂ ሰላም ሁላ ይበልጥ ነበረ ይላሉ፣ ውበታቸው ማለት ነው። የኛ ውድ ነቢይ፣ የነቢያት መደምደሚያ የሆኑት ነቢይ ባጭሩ ወይም ደግሞ በእኛ በምንችለው መጠን ባጭሩ የውጫዊ ገጽታቸው ይሄን ይመስል ነበረ። ይህ አጭር ገለጻ ለእናንተ ለተመልካቾቻችን ምስል ቀራጭ እንደሚሆንና ስለ ረሱል ሰለላሁ ዐለይሂ ወሰለም ውጫዊ ገጽታ ባጭሩ እንደምትማሩበት ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።